እማማ የቲናን አባት እንግዲህ በባለፈው ወደ መጨረሻው part ላይ ምግብና መጠጥ አዘጋጅተው እንዲሁም ከወንዱ ልጃቸው ጋር፣ ልጃቸው ሳይሆን የልጅ ልጃቸው ነው መሰለኝ፣ ምክንያቱም አክስቴ ነው የሚላቸው። እናም የቲናን አባት ምግብና መጠጥ አዘጋጅተው አጠጥተን ዛሬማ በደንብ አስክረነው ስለ ቲና የህይወት ታሪክ በደንብ እንዲያወራን እንፈልጋለን። አንድ ባንድ መስማት አለብን። ቲና ምን አይነት የህይወት ታሪክ አሳልፋ ነው እያሉ በጣም ጓጉተው ነበርና እንግዲህ እዚህ part ላይ አልቆ ነበረ። ዛሬ ላይ ደግሞ ያንን ያዘጋጁትን ምግብና አረቄ አስካሪ የሆነውን መጠጥ ጠጥቷል። መጀመሪያ ምግቡን በላ የቲና አባት። ከዛን ያንን አረቄ እንግዲህ አንዷን መለኪያ ምንም ነገር ትንፋሽ ሳይኖረው በአንድ ጊዜ ጭልጥ እያደረገ በጣም ብዙ ነው የጠጣው እንዳያችሁት። እናም ያንን ከጠጣ በኋላ ስክር አለ። ከሰከረ በኋላ እንግዲህ ስለ ቲና ማወቅ የምንፈልገው ነገር ስላለ እስኪ አንዳንድ ነገር ንገረን ብሎ ወንዱ ልጅ ጠየቀው። እሺ እነግራችኋለሁ፣ አንድም ነገር ሳላስቀር ነው የምነግራችሁ እያለ እሱም አረቄውን እየደጋገመ እየቀዳለት እየጠጣ ነበረ። እማማ ግን እባክህ አይ ይበቃዋል፣ ምክንያቱም ይተኛል፣ ሳያወራን ስለሚተኛ አታብዛበት እያሉ ልጁን ቢቆጡትም አይ ይጠጣ በደንብ በደንብ ካልጠጣ በደንብ አያወራንም መስከር አለበት እያለ እንግዲህ ልጁም እየቀዳለት ነበርና የቲናም አባት ደግሞ በተደጋጋሚ ያችን አረቄ እያነሳ ጥጥት እያደረገ መጨረሻ ላይ በጣም ሰከረ። ጠንብዝ ብሎ ነው የሰከረው የምር በጣም ነው የሰከረውና ከዛ በኋላ ግን ያው ሰካራም ሲሰክር እንቅልፍ ያበዛል ማለት እንቅልፍ ይጥለዋል። በጣም ነው እንቅልፍ የሚያሸንፋቸው ሲሰክሩና፣ ግን እማማ አውቀዋል የሰከረ ሰው እንደሚተኛ ስላወቁ እባክን በቃ ወሬውን ሳያወራን እንቅልፍ ይወስደዋል እያሉ በጣም ከልጁ ጋር እየተከራከሩ ነበረ። እናም ያው እንግዲህ ልጁም ደግሞ ይጠጣ እባክሽ አክስቴ እያለ አክስቱን እየገለመጠ እየቀዳለት ነበረ። የቲናም አባት መጨረሻ ላይ ጠጥቷል ማለት ነው። በደንብ አድርጎ ነው የጠጣው። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ላይ ሰላም ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። እንግዲህ ሞኝ ባሏን የምትጫወትበት ቀበጥ ሚስት ድራማ እንደቀጠለ ነው። ይህንን ድራማ ማትከታተሉት ካላችሁ ብትከታተሉት ደስ ይለኛል። ማለት በአንዳንድ ግማሽ ያስተምራል፣ በአንዳንድ በኩል ደግሞ አባት ሆኖ እንደዚህ ለልጁ ክፉ ነው ወይ? አባት አንዳንድ ጊዜ አባቴ ክፉ ነው እናቴ ክፉ ናት ተብሎ ሲወራ እኔ ሚዲያ ላይ በጣም ነው የምናደደው። እንዴት እናት ሆና አባት ሆኖ እንዴት በልጁ ክፉ ይሆናል? ለልጁ ክፉ ነገር እንዴት ያስባል ብዬ ነው እኔ የማስበው፣ እኔ የራሴ አስተሳሰብ ማለት ነው። አልሐምዱሊላህ እኔ ቤተሰቦች ምንም አይነት ነገር አድርሰውብኝ ስለማያውቁ ሁሉም ቤተሰብ አንድ ላይ ሆን ይችላል በእርግጥ። እናም ዛሬ እንግዲህ ወደ ድራማው ስገባላችሁ በባለፈው ክፍል ላይ እንዳያችሁት የቲና አባት ሰክሮ ስለ ቲና የህይወት ታሪክ አንዳንድ ነገር አውርቶላቸው ግን አልጨረሰላቸውም ነበረ። እናም እንግዲህ ያው አንቺ ሴተኛ አዳሪ ነበርሽ ብለው እማማ በጣም ተቆጥተዋት ነበረ። እሷም ደግሞ እንዴት አባቴ ሰክሮ ያወራችሁን ነገር ታምናላችሁ? እኔ ሴተኛ አዳሪ አይደለሁም ብላ መጀመሪያው ላይ ትንሽ ተከራክራ ነበረ። መጨረሻ ላይ እንግዲህ አባቷን class ውስጥ ወስዳ አስተኝታ ካበቃች በኋላ መልሳ መጥታ አንድ ሴት እኮ ሴተኛ አዳሪ የምትሆነው ወዳ ፈቅዳ ይመስላችኋል? ተቸግራ ነው። ስትቸገር ነው አንዲት ሴት ሴተኛ አዳሪነቷን የምትመርጠው ወይም ወደዚህ ስራ የምትገባው ስትገደድ ነው፣ ወይም ደግሞ ነገር አለሞች ሲጨልሙባት ነው የማለት መልእክት ነበረ ያስተላለፈችው ለማማና ለወንዱ ልጅ ማለት ነው። ስሙ ግን አላውቀውም፣ እኔ ስሙ ሲጠሩ ሰምቼ አላውቅም በነገራችን ላይ። እናም ዛሬ ላይ ደግሞ እንግዲህ ሙሉ ታሪኳን አባትየው እንድነግረን ብለው እንግዲህ ያው አስካሪ መጠጥ አቅርበውለት ምግብ አብልተውት ምግብ ትንሽ እየበላ ያው እንግዲህ መጠጡን ነው በጣም ብዙ የጠጣው። ጠጥቶም ደግሞ አንዳንድ ወሬ እያወራ ግን ደግሞ በመሀልም ይህ አረቄ አወራለሁ ያልኩትን ወሬ ሁላ አስጠፋኝ እያለም በመካከልም እንደመተኛት እያለ ነበረ። ወደ መጨረሻው ላይ እንግዲህ ብዙም ሳያወራቸው ትንሽ ትንሽ እንዳወራቸው ቡና ቤት እንደምትሰራ ሲነግራቸው ያው እንግዲህ እማማ በጣም ሰደቧት፣ ይቺ ዘልዛላ፣ ይቺ ባለጌ እያሉ ይህን ሴተኛ አዳሪ ስራ የፈለገችው ደግሞ ቂጣ ከምበላ ገላዬን ሸጬ ጥብስ ብበላ ቆርጥ ብበላ ይሻለኛል ብላ ነው ብሎ አባትየው የእሷ ስም እንግዲህ እንደዚህ እንዲጠፋ አድርጎታልና ይሄ ታሪኳ እውነት ነው ውሸት ነው አናውቅም። አባትየው ግን ይህን ሚስጥሩን ማውራት አልነበረበትም። ምን አይነት አባት ቢሆን ነው የልጁን ገመና እንደዚህ በአደባባይ የሚያወጣው ብላችሁ እዚህ ጋር ትዝብት ትወስዳላችሁ ብዬ አስባለሁኝ። እውነትም ያኔ ትዝብት ያስወስዳል። የልጁን ገበና አንድ ቤተሰብ የሆነ ሰው ማውጣት የለበትም። ደግሞ እንደዚህ አይነት ስራ ለዛውም ሴተኛ አዳሪ የሚለውን ስራ በጣም መጥፎ ነው። እና እንግዲህ ቲናም ከጓደኛዋ ጋር ፈታ ዘና እያለች ነበረ። ለበፊት ጓደኛዋ ለፍቅረኛዋ ደውላለት እያወራችው ነበረ። ምን ፈልጋ ነው ደግሞ ይቼ የደወለችው እያለ እሱም እየተነጫነጨ መጨረሻ ላይ ስልኩን አነሳላት። እሷ ግን መደወል አልፈለገችም ነበረ። ጓደኛዋ ደውይ እባክሽ ብላ በግድ ነው ያስደወለቻት። እንግዲህ ያ ፍቅረኛዋም ደግሞ የቲናን አባት ጋር ስለተቀጣጠሩ እየጠበቀ ነበረ የሆነች ምግብ ቤት ሆኖ። ምክንያቱም አባትየውን እየጠበቀ እያለ እሷ ደውላ አወራችሁ። አባትየው እኔ ጋር እንደሚገናኝ ነግሯት ይሆን እንዴ እያለ በጣም ፈርቶ ነበረ። ግን እሷ አላወቀችም እንደሚገናኙ። አባቷም ደግሞ ቀጥሮት ቤት ውስጥ እንግዲህ ሌላ ዝግጅት ተዘጋጅቶለት መጠጥ እየጠጣ ምግብም እየበላም እየጠጣም ነበረና ስለ ቲና ሕይወት ሁሉን ነገር እየዘረገፈ ነበረ ያለው። ይህንን ሁሉ ነገር ቲና አታውቅም። ቲና ያለችው ውጭ ነው ከጓደኛዋ ጋር፣ ፍቅረኛዋ ደግሞ አባቷን ቀጥሮት እየጠበቀው ነው። ይህን ሁሉ ነገር አታውቅም። እናም ወደ መጨረሻ አካባቢ እንግዲህ ያው ሲሰክርና በጣም እንቅልፍ ሲወስደው ልጁ ወደ መኝታ ክፍል አስገባና አስተኛው። እንደውም አክስትየዋ እማማ ማለት ነው ተወው እባክህን ተወው እያሉ አትችለውም፣ ተቆጥተውት ነበረ። ግን ደግሞ እሷ ስትመጣ ትቆጣለች። በባለፈው እኛ አላጠጣ ነውም፣ ዛሬ ግን እኛ ስለሆነ ያጠጣ ነው ትቆጣለች ብሎ ላክስቱ ነግሮ ልጁ ወደ መኝታ class አስገብቶ የቲናን አባት አስተኛው ማለት ነው። ግን ደግሞ እንደዚያ ሁሉ ነገር ሲሆን አክስቴ የሚላቸው እንዲሁም እሷ ቲና እማማ የምትላቸው ሴትዮ ምን ታመጣለች፣ ተዋት ባክን የራሷ ጉዳይ እያሉ በጣም መጥፎ መጥፎ ቃል እየወጣቸው ነበረ። እናም እንግዲህ እዚህ ጋር ቲናን እነሱም አይወዷትም ማለት ነው። ወንዱ ልጅ ግን በጣም ጥሩ ልጅ ነው። ጥሩ አስተሳሰብ ያለውና በጣም ትዕግስት ያለው ልጅ ነው። ቲናንም ብኮን እንደዚህ እንድትበሳጭ ምናምን እንድትጎዳ አይፈልግም። አያችሁት አይደለም? እናም እንግዲህ ያው መጨረሻ ላይ እሷም ተዝናንታ ምን ብላ ወደ ቤቷ ተመልሳለች። በተመለሰ ሰዓት አንቺ ግን ምንድን ነው አባትሽ እዚህ እያለ ትንሽ የማይዝሽም እንዴ? አባትሽን አታፍሪም እንዴ? እኛን እንኳ ባታፍሪን አባትሽን አትፈሪም እንዴ? እንዴት ነው ወጥተሽ የምታመሸው? እያሉ እየጠየቋት ነበረ። አባቴ የት ነው? ጓደኛዬ እኮ የሆነ ነገር ስላለኝ ነበረ ቀጠሮ ምናምን ብላቸው አባትሽ ተኝቷል አሏት። ገብታ ስታየው ያው እንደባለፈው ሰክሯል። በጣም ተናደደችበት፣ ተቆጣች። አባቴ ምን ተባብለን ነበረ? ዛሬም ድጋሚ ጠጥተህ ነው የሰከርከው? አትጠጣ እንዳትሰክር ብዬህ አልነበር? እንዴት ድጋሚ ትጠጣና ትሰክራለህ? ብላ እንግዲህ አባቷ ላይ የጮኸችበት ነበረ። እንግዲህ ያው እሱ ሰክሮ ስለተኛ የቲና ፍቅረኛ አባቷ ጋር ሲደውል አላነሳለትም ነበረ ስልኩን። እንደውም አክስቴ የሚላቸው ሴትየዋ እማማ ማለት ነው ላንሳው እንዴ ብለው ትንሽ ፈልገው ነበር ማንሳት። አይ አታንሺ፣ የሰው ስልክ ይቀመጥለት፣ ቅድም እንደውም እኮ አገኘሃለሁኝ ያለው ንጉስ ነው ማን ነው እያለ ነበረ ስሙን ብሎ ነገራቸው። ግን ተይው ብሏቸው ስልኩንም ሳያነሱ ቀረ። እሱ ተነስቶ የቲና አባት ስደውልለት ስልኬ አጠገቤ አልነበረም፣ በጣም ይቅርታ እና ታዲያ አሁን እንገናኝ እንዴ ልምጣ እንዴ ብሎ አለው። እስካሁን ታስጠበከኝ በኋላ አሁን ልምጣ ትለኛለህ እንዴ ብሎ ትንሽ አንገራገረ። የቲና ፍቅረኛ ማለት ነው። ከዛም በኋላ እንግዲህ ያው መገናኘት አይቀርምና እዛ የተቀጣጠሩበት ቦታ ላይ ተገናኝተዋል። አሁንም በድጋሚ እቤትም ውስጥ ሲጠጣና ሲሰክር ነበር የቆየው። እዛም ሄደው ደግሞ አስካሪ መጠጥ ተዘጋጅቶለት እየጠጡ ነበረ። የቲና አባትና የቲና ፍቅረኛ እየጠጡ አሁንም ደግሞ ስለ ቲና የህይወት ታሪኳን ማወቅ የሚፈልገው የቲና ፍቅረኛ አባቷን ጠየቃቸው። ሲጠይቃቸውም እንግዲህ ተመሳሳይ ነገር እሷ የምትሰራው የቡና ቤት ውስጥ ነበረ። ቡና ቤት በምሰራ ሰዓት አንድ የመንግስት ሰራተኛ ላግባት ብሎ እኔ ጋ ሽማግሌ ልኮ ነበረ ብሎ እያወራው ከዛስ ሲል እሷ ያው አትፈልግም መሰለኝ በምን እንዴት ተጣሉ አላቅም። እንግዲህ ወደ መጨረሻው part ላይ ያንን ላግባሽ ብሎ ሽማግሌ የላከውን የመንግስት ሰራተኛውን ገድለዋለች ብሎ ሲነግረው የቲና ፍቅረኛ የሚጠጣውን መጠጥ ትናለውና ደነገጠ። እጅግ በጣም ደነገጠ። እዚህ part ላይ አልቋል። እንግዲህ የቲና የህይወት ታሪክ አሁንም ወደፊት ገና ጉድ ያዘለ ነገር ይዞ ይመጣል ብዬ አስባለሁ። ይህን ያክል ግን አባቷ ክፉ ባይሆንባት ህይወቷን መስቀልቅል ባያደርገው ጥሩ ነው ብዬ አስባለሁ። አንዳንድ ጊዜ የቤተሰብ ክፉ መሆን ጥሩ አይደለም። ለዛውም በልጃቸው ላይ ክፉ ሲሆኑ ጥሩ አይደለም እላችኋለሁ። ቤተሰብ ከተመቻችሁ እንግዲህ like፣ share አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ለነበረን ቆይታ ከልብ አድርጌ አመሰግናለሁ። አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like፣ share እያደረጋችሁ እናንተስ ብትሆኑ ምን ትላላችሁ? አባታችሁ ወይም እናታችሁ ወይም ወንድም እህታችሁ ስለ እናንተ ያሳለፋችሁት የህይወት ታሪክ መጥፎ ታሪካችሁን ለሌላ ሰው ቢናገርባችሁ ምን አይነት ስሜት ይሰማችኋል? አስተያየታችሁን በ comment እጠብቃለሁ። Bye bye።